እንዴት ናችሁ? እንዴት ናችሁ? ቢጫ በነጭ፣ ቢጫ በነጭ፣ ቢጫ በነጭ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካች ወይ፣ አውድማ ላይ ተማሩ ባላገሩ ጋራ ተጉኒና ውጭ ተኮፊታ ውጭ ዛሬ እንዲህ ብለን ይህንን ፊት ይዘንላችሁ ቀርበናል። እዚህ በቀኝና በግራ የመጡ ተወዳዳሪዎች አሉ። እንኳን ደህና መጣችሁ። ዛሬም እንደተለመደው ሁላ ውድድር እናደርጋለን። የገጠር ጥያቄ እዚህ ይነቡጫል። አወርድ ያለሁኒ እናንተ ትመልሳላችሁ። አውድማ ላይ ተማሩ ባላገሩ ጋር ለመወዳደር ስለመጣችሁ ቴሌቪዥናችሁን ኢንቢሲ ላይ ስላረጋችሁ እናንተም እናመሰግናለን። እስቲ አድርጉ እንግዲህ ኤንቢሲ በቃ አቅተው አትቀይሪ። ኢንቢሲ ላይ በቃ ድምፅ አከል አድርግበት። እኔ እንግዲህ ማሩ ባላገሩ ይሉኛል። እናንተ እነማን ናችሁ?
አበበ ጸጋዬ ይባላለሁ። ከኢትዮናሳ የአካዳሚ።
እሺ።
አንድነት አሻግሬ ከኢትዮናሳ አካዳሚ።
አንድነት።
ሁነኛው መስፍን ከኢትዮናሳ አካዳሚ።
ሁነኛው መስፍን። የቡድን ስም አንጡ እስቲ።
አቡጊዳ።
እንተዋወቅ ጌታዬ።
Okay፣ ምትኩ ደመላሽ እባላለሁ ከኢትዮናሳ።
መኮንን አይናለም እባላለሁ። የኢትዮናሳ አካዳሚ ምክትል ቦርድ ሰብሳቢ ነኝ።
ቦርድሃል አንተ።
ወንድሙ ነኝ ተክለ ዮሐንስ ከኢትዮናሳ።
ደግ ቡድን አውጡ።
አልፋ።
አልፋ።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ከአንድ ተቋም የመጣችሁ በይህ ውድድር ላይ መሳተፍ የምትከጅሉ በይች አጭር ቁጥር ላይ SMS ማሩ ብላችሁ መስደድ ብቻ ነው። ማሩ የምትል ብቻ ነው የምትሰዱት፣ ሌላ ነገር የለም። በይች አጭሯ ማለት ነው። አጭሯ ማሩ ብላችሁ ስዲድ። ከዛ በኋላ ተመዘገባችሁ፣ ትጠራላችሁ፣ ትወዳደራላችሁ። በይህ ውድድር መጨረሻ ላይ አንደኛ የወጣ ቤተሰብ ትራክተር እንሸልመዋለን። በዛሬው የመጡት ተወዳዳሪዎች ግን ለዛሬው ውድድር ብቻ የመጡ ናቸው። የሚቀጥለው ዙር የሚያልፍ የለም። ደግ የውድድሩን ሕግ ልናገር። ሶስት ዙር አለው። የመጀመሪያው ዙር ዝግን ይባላል። መታችሁ ዕጣችሁን ትዘግናላችሁ፣ የደረሳችሁን ትጠየቃላችሁ። ሁለተኛው ዙር ከስብ ይባላል። ገበሬ ከስብ ሄደ ተተባለ ስራ እየሰራ ነው፣ እየከሰበ ነው፣ እያረሰ ነው፣ እያጨደ ነው ማለት ነው። ስለዚህ ይሄኛው ቡድን ለዚህኛው፣ ይሄኛው ቡድን ለዚህኛው ጥያቄ ይጠይቃል። አለ ጥያቄ እንትናችሁ ላይ የማይመልሰውን ይጠይቃል ወደዚህ፣ ይሄኛው ደግሞ እነዚህ አይመልሱትም ብሎ የሚያስበውን ይጠይቅና ነጥብ ይሰበስባል ማለት ነው፣ ይከስባል። ሶስተኛው አገልግል ነው። አገልግሉ ሲከፈት ዘፈን አለ፣ ምስል አለ። እሱን ደግሞ እዛ ወጥቶ አንድ ሰው ያስረዳል፣ ሌሎቻችሁ ትሞክራላችሁ። ደግ ተግባብተናል። ታፍቲት መቆያ በኋላ ተመልሰን እንመጣለን። በዚህ ውድድር አንደኛ ለወጣው ግን እንትን ነው፣ ትራክተር እኮ ነው። አዎ፣ እንትና ኢትዮ ኢንጂነሪንግ ግሩፕ የሚባል አዳማ ትራክተር መገጣጠሚያ ፋብሪካ አለው። እኔ ሸልማችኋለሁ፣ አንደኛ የወጣውን መጨረሻ ላይ ብቻ ንገረኝ ብሎኛል። ትራክተር ይሸልማል። በተለያየ ቦታ ደግሞ የሚሰሩ ወጣቶች እንደዚህ ተመጡ ደግሞ እዚሁ ሽልማታቸውን ሰጥተን እንሸኛለን ማለት ነው። በቀጥታ ታፍቲት መቆያ በኋላ ተመልሰን እንገናኛለን። ተገናኝተናል ተመልካቾች። አሁን ወደ ዝግን ቀጥታ እንገባለን። አንዳንድ ሰው ስደዱና ዝገኑ። ዝገን አንገት አራት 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 አንድ አንድ ተካፈሉ። አንድ አንድ ተካፈሉ። አንዷን አኑሯት ዝም ብላችሁ። በጣም ጥሩ። አሁን የያዛችሁት እንግዲህ እጣችሁን ዘገናችሁ ማለት ነው። ውድድሩን በነጭና በቢጫ በአልፋና አቡጊዳ ነው የጀመርነው። ታልፋ እንጀምራለን። አልፋ ምትኩ።
አቤት።
ደህና ነህ?
ደህና ነኝ።
አዎ። ስራህ ምንድን ነው የምትሰራው ስራ?
ስራዬ የኢትዮናሳ አካዳሚ መስራች ባለቤትና ዋና ስራ አስኪያጅ ነኝ።
ሌላስ?
ሌላ በትርፍ ጊዜ ምርምር እሰራለሁ፣ እመራመራለሁ።
ምን?
Research ኦችን እሰራለሁ። ለሀገራዊና academical ለሆኑ ነገሮች research ላይ focus አድርጌ እሰራለሁ። Business plan አዘጋጃለሁ።
እንደው እንግሊዝ ነው አሁን ያልከኝ፣ research ም ያልከኝ በእንግሊዝ አፍ ነው። እንደገና ምርምር ያልከኝ ጥቂት ገብቶኛል።
ምርምር አዎ።
ምርመራ ማለት ነው። እንደዚህ ብርበራ።
አዎ፣ ብርበራ።
አውድማ ላይ
አውድማ ላይ ያው እኔ ደግሞ ከዚህ ያለውን ልክ እንደ አውድማ ቀይሬ እበረብራለሁ።
አሁን ስማችሁ ማለት ኢትዮናሳ?
ኢትዮናሳ አካዳሚ።
አሁን ኢትዮም ናሳም አካዳሚም እንግሊዘኛ ነው። በሰላም ነው?
አይ በሰላም ነው።
ምን ነው አሁን አገራችን ወይ በኦሮመኛ ወይ በአማርኛ ወይ በትግረኛ ወይ በወላይተኛ ወይ በጋምቤልኛ ወይ ጠፍቶ ነው?
ይሄ በአማርኛም በእንግሊዘኛም በኦሮምኛም በትግረኛም በሁሉም ቋንቋ መተርጎም ይቻላል።
ይኸው እኔ አሁን ልንገርህ፣ ይሄ እንደዚህ እንደዚህ የሚጫወቱ በዱላ ቡል አለ። ቡሉ ያለው ወይም መሰለህ ቀበሌ ነው ይዘውት የገቡት። አሁን ቡሉ ያለበት ቤት ስንጥቅጥቅ ብሎ ምርጊት እንኳ የለውም ቤቱ፣ እንዲው ዝም ብሎ ገጠር ነው ማለት ነው። ተላይ ምን ይላል ጽሁፉ? ላስ ቬጋስ ፑል ቤት ይላል። አሁን ይህንን ያወጣው ብጠይቀው አያውቀውም ምን እንደሆነ፣ ብለውት ነው ሰምቶ ነው። አሁን ወዴት ነው የምንከደው? እዛ ያንን የሚጫወት ሰው እዛ ስንጥቅጥቅ ቤት እልቅስ ቤቱን በመረገ መርጎ ለሚጫወተው ሰው ደህና ቴክኖሎጂን ማስፋት ደህና ነው። ግን እንዲህ እንደ እንትን እንደ በሽታ እንደ ቫይረስ እንደ ባክቴሪያ እንዲህ የተሰራጨ ነገር ስለሚያሳስበኝ ነው። ይቅርታ መቼም ታንገላታው።
አይ ግድ የለም።
እንደው እንደኛ እንደ ሀገራችን ስልጣኔ እኔ በሀገር ላይ ነው ብዬ ነው የማምነው።
እውነት ነው።
ራሳችን ላይ ቁመን መሰልጠን እንችላለን።
እንሰለጥናለን።
አዎ፣ ግን ዴክ ይሁን ምትኩ ደህና ነህ ግን?
አቤት። ደህና ነኝ።
ምርምር እንዴት ነው? ደህና ነው?
ተማሪዎቻችን ከፍተኛ አቀባበል እንዲኖራቸው በዚህ ላይ ይመራመራለሁኝ። ምርምሩም ደግሞ ምንድን ነው የሚባለው? Action research ነው የሚባለው ትምህርት ላይ ብዙ ጊዜ። አዎ።
አሁን እኛ ኢትዮጵያ ድሮ በጣም ትልቅ ስልጣኔ ላይ የነበረ ሀገር በሃይማኖት ትምህርት በባህል ትምህርት አለ። አሁን መሰለነ በሃይማኖት ትምህርት አንድን ቁርአን ወይም አንድን መጽሐፍ ቅዱስ በቃላቸው እስከ 1000 ምናምን ገጥ በቃላቸው ሸምድደው የሚይዙ ጀግና ተማሪዎች በመድረሳ ትምህርት በእስልምና በቄስ ትምህርት በክርስትና አለ።
አለ።
ይህንን ነው የምትመራመረው። ይህን ለማሳደግ እንዲያው ተዛ ላይ የሚመጣውን እንትን ለማለት ነው። እዚህ ላይ ምን ሰርተሃል?
አገር በቀሉን ከ national ጋር ማገናኘት ዋና የተለያዩ sample ኦችን አይቻለሁኝ፣ ተገንዝቤም አለሁኝ።
ደግ ወንድም አለ። እዚህም ላይ ስራ ነው ካልተሞከረ። አሁን ይኸው አሁን እኛ ችግራችን ማለት ነው ሁሉም ኩረጃ ሆነና ትምህርቱም ስርዓቱ ተሌላ ሀገር ነው፣ ምኑም ተሌላ ሀገር ነው። ለዛ ነው አሁን ተማሪ ግማሹ ሰነፍ፣ ግማሹ ጎበዝ፣ ግማሹ ምን የሚሆነው። ተመርቆ ደግሞ ጎበዝ ሆኖ ተመርቆ ሲወጣ እንደው እንትን ብቻ ነው እንጂ ያለው ተግባር የለውም። ይኸው ስራም አያገኝም። ስንት ቁጥር?
10 ቁጥር።
10 ያዝ። ሰምና ወርቅ ነው የምታወጣው ምትኩዋ። እመጣለሁ ብሎ ሰው እንዴት ይዋሻል? ማዕበል እንኳን አንቺን ምድር ያበላሻል። ድርብ ቃሉ የቱ ነው?
ማዕበል።
ምን ምን?
ማዕበል ማለት አንደኛው ይሄ ሁለቱን ሰምና ወርቁን የያዘው ቃል ማዕበል ነው። ማዕበል እንኳን አንቺን ምድር ያበላሻን ሲል የሆነ ማዕበል ሲመጣ ለምሳሌ የሆነ ዝናብ ቢዘንብ ማዕበል ሲመጣ ማለት ነው።
ገብቶኛል።
ማበል ይሆናል ደግሞ ወርቁ ማዕበል ማበል ነው መዋሸት።
በትክክል ተመልሷል። ምትኩ መኮንን።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
አንተሳ ምንድን ነው የምትሰራው? ተዚህ ተቶናሳ ሌላ?
በአባይ ባንክ አክሲዮን ማህበር ውስጥ አንድ ቅርንጫፍ ስራ አስኪያጅ ነኝ።
ኦ ጎሮ ጎሮ፣ እስቲ ብድር አበድረኝ።
ይቻላል ይቻላል። እንግዲህ ዶላር እንግዲህ ትንሽ ያው ሀገራዊ ጉዳይ ነው።
ዶላር እንዴት ነው? ምን ሆነ? ደህና ናት ግን?
አዎ፣ ደህና ነው።
ዶላር ዶላር ትሉ እሰማለሁ። እኔ እንኳን አላውቃትም።
ዶላር
ግን አዎ፣ ግን እኔ እኮ ደቡብ አፍሪካ ሄጃለሁ፣ አውቀዋለሁ። እዛ ዶላር ዋና ነው ብለዋል። ስራ ደህና ነው?
ስራ በጣም ቆንጆ ነው። እግዚአብሔር ይመስገን።
አንተ አሁን ምክትል ነህ ቶናሳ ላይ?
ቦርድ።
አዎ፣ ቦርድ ነህ። አዎ፣ ቦርድ ነህ።
በቦርድ ነው የሚመራ የኢትዮናስ አካዳሚ።
አዎ፣ ቦርድ ነው።
አዎ፣ በቦርድ ነው የሚመራ።
አሁን አገራዊ ነገር ለማምጣት ምን አሁን ኢትዮጵያ ውስጥ አሁን ለታ ቴሌቪዥን ላይ ሳይ ይህን ያህል ትምህርት ቤት አዲስ አበባ ዘጋይ የህፃናት ትምህርት ቤት ለምን የኢትዮጵያን ትምህርት የማይከተሉ፣ ባህልን የማይከተሉ፣ ወግን የማይከተሉ እየተባለ ሰማሁ። ተዚህ ምን ተማራችሁ?
Okay፣ እነሱ የተዘጉበት እነሱ እንግዲህ Okay።
አይ ለራሱ okay ሰው okay አትበል። አሁንም okay ለራሱ ምን ይላል ይሄ ሰው?
እሺ። እኛ ከነሱ የተማርነው ምንድን ነው? ስታንዳርዱን የጠበቀ ተቋም መመስረት ነው። በመጀመሪያ ደረጃ ያው አንድ ትምህርት ቤት ሲመሰረት ስታንዳርድ አለው በራሱ።
ምንድን ነው?
ስታንዳርድ ማለት ምንድን ነው? ከግብዓት ሂደትና ውጤት የሚመዘንበት የራሱን የቻለ ምዘና አለው። እሱም ደግሞ percent percent የተሰጠዋል እና የእንግሊዝኛ ትምህርት ለመስጠት እንደተጠበቀ ሆኖ እሱም መሰረታዊ ነው በመሰረቱ ምንም ጥያቄ የለውም።
እውነት ነው።
እና ግን የግብረ ገብ ትምህርት ላይ ትልቅ ዋጋ ሰጠን እንሰራለን።
እውነት ነው። ብቻውን አይሆንም።
12።
12። ጣሊያን በአዲስ አበባ በርካታ ኢትዮጵያውያንን በግፍ የጨፈጨፈበት የመታሰቢያ በዓል መቼ ይከበራል?
የካቲት 12።
አይ፣ አይሰጠውም።
የካቲት 12።
እሱ ነው የመለሰው። ይሄ ተሰርዞብሃል። እህ ወንድም ሁን አማን ነው ወይ? እንዴት ነህ?
ደህና ነኝ።
አንተሳ ምንድን ነው ስራ?
እኔ በንግድ ባንክ ውስጥ የመንገደኞች የደንበኞች ጉዞ officer ነኝ፣ ባለሙያ።
ጉዞ?
አዎ፣ ደንበኞች ያው ወደ ባንካችን ይመጣሉ።
ወዴት ይሄዳሉ? አዎ።
ወደ ባንካችን ሲመጡ የተለያየ ችግር ሊገጥማቸው ይችላል። ከመጀመሪያው ጀምሮ እስከ መጨረሻው እኛ ጋር አገልግሎትና service ኡን ሲያገኙ ያን ምን አይነት challenge ይገጥማቸዋል፣ ችግር ይገጥማቸዋል፣ ያን እናጠናለን። ለሚገጥማቸው ችግር ደግሞ መፍትሄ ሀሳብ እናቀርባለን ማለት ነው።
ኧረ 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 ከባድ ሰው ነህ ማለት ነው። ከባድ ሰው ነህ፣ ከባድ ሰው ነህ። ስንት ቁጥር?
8 ቁጥር።
8። ጣውንት ማለት ምን ማለት ነው ወንድሙ?
ጣውንት ማለት አንድ ሰው ሚስት አግብቶ ወይም ባል አግብቶ ከፈታ በኋላ የሚያገባት፣ ለምሳሌ የሚስት ባል ይመስለኛል። ሚስት ከፈታች በኋላ ሌላ ሰው ካገባት ጣውንት ነው ይባላል።
ጎበዝ፣ አጨብጭቡ። ጎበዝ ጎበዝ፣ ከባድ ሰው ወንድሙ ነኝ። ጣውንት እ? የቡድን ቀራችሁ። ስንት ቁጥር ነው ቡድን? 11። እዲያው ገብስ ነው ማለት ምን ማለት ነው? ተመካከራችሁ አንድ መልስ ተመካከሩ። እዲያው ገብስ ነው።
እሺ፣ ቀላል ነው።
ቀላል ነው። ተመልካቾች በእኔ በግራ በእናንተ በቀኝ ያሉትን ጨርሰናል። እናልፋ አቡጌዳ ዘንድ እንሄዳለን። ዋና አመራሩ እዛ ስለሆነ ነው ትንሞግት የነበረው። አፉ በሉን። አማን ናችሁ?
ደህና ነን።
እንዴት ናችሁ?
ሰላም።
አበበ።
አቤት።
እንዴት ነው በሶ ላይ?
በሶ ያው እወዳለሁ።
ትወዳለህ ወይ? ትወዳለህ?
ተገኝቶ ነው እንዴ በሶ?
አበበ በሶ በላት ይባላል።
እየበላን እየበላን ያደግነው።
እሺ ወይ ነው የምትሰራው አበበ?
እኔ እዚሁ ነው የምሰራው።
ምን?
ትምህርት ባለሙያ ነኝ። አመራር።
አመራር ነው። የመንግስት ላይ?
አዎ፣ መንግስት ላይ።
እንዴት ነው ትምህርት? ደህና ነው?
ትምህርት ቆንጆ ነው።
አሁን የመንግስትና የግሉ ደህና ነው መሰለኝ።
አዎ፣ እየተቀራረበ ነው።
መንግስትም እየጣረ ነው።
እየታገለ እያስተካከለ የመንግስቱንም የግሉንም ለማቀራረብ እየሰራ።
ባህል አሁን ባህልን ስነ ምግባር ያለው ባህሉን የሚያከብር ማንነቱም በማንነቱም የሚኮራ እንዲህ አይነት አለ ትምህርት።
አሁን ያው እየጣርን ያንን ለማምጣት እየሰራን ነው ያለው። ባህሉን የሚያከብር
ጎሽ
በራሱ የሚተማመን ዜጋ ለመፍጠር ያው ጥረት አለ።
ጥረት አለ። ጎበዝ። ይኸው እንዲህ እውነት እውነቱን ትናወጋ እየጣርን ነው። ገና ነን፣ አላመጣ ነው።
አዎ ይቀራል።
ቢመጣማ ኖሮ መቼ ችግር ሲኖር ነበር አይደል?
እውነት።
በጣም ጥሩ አበዋ። ስንት ቁጥር አልክ?
13።
13። ኩታ ገጠም ይባላል። ሁለት ኩታ ሲጋጠሙ ነው ወይስ ምንድን ነው?
አይ አይደለም፣ ድንበርተኛ ወሰንተኛ ማለት ነው።
ልክ ነው። ኩታ ገጠም በኩታ ገጠም ረስ ከስብ ማለት ድንበርተኛ ማለት ነው። ኧረ ከባድ ሰው። አንድነት።
አቤት።
ደህና ነው?
ሰላም ነው።
እንዴት ነህ?
እግዚአብሔር።
አንድነት እንደው ስሙ ነው ቀረ ነው አለ?
አለ።
እ?
አለ።
እንዴት ነህ? ያው በደርግ ነው መቼም።
አይደለም።
ኧረ
ያው አሁንም ያው አንድነት ያስፈልጋል።
አይ ኧረ እንደው ይቺ አብዮት አንድነት የሚባለው በዛን ጊዜ የወጣ ነው ይላሉ ሲሉ ነው። እኔ አላውቀውም።
ያው ይላሉ።
ነበርኩ እኔም በደርግ እኮ።
Okay።
አዎ፣ እኔ አሁን 76 ነው የተወለድኩት።
እኔ በደርግ አልተወለድኩም ገና ነው።
ኧረ ተው፣ ኧረ እበልጥሃለሁ ማለት ነው። ይኸው አሁን በዛን ጊዜ ማለት ነው ባልና ሚስት ተጣሉ። ጥቅምት ነው ወሩ። ተኳረፉ፣ ተኙ። አሁን ተኳርፎ ሚስትም ወደዛ ዙራ ባልም ወደዛ ዙሮ እንደው እንዲሁ 3 ቀን አደሩ። እንዲህ ሲንቀሳቀስ ነካት ያረጋት እንዲያነካኝ ትለዋለች። እሱም ይቅርታ ነካውሽ ብሎ ይዞራል።
እሷም እንዲህ ትትላወስ ነካ አድርጋ ይቅርታ ነካሁ እንዲያነካኝ እንዲያነካኝ እየተባባሉ 3 ቀን፣ በአራተኛው ቀን እንደው አልቻሉም። ብርዱ አለ መተቃቀፉም ከጀሉ። አሁን ጥቅምት ነው። አሁን ዘወር አለና በእጁ ይህ ላይ ነካ ሲያረጋት አይ ይቅርታ ነካሁሽ ብሎ ሊሄድ ሲል ግድ የለም እጅህ እንካይ ሌላ ሰውነት ግን እንዳይነካይ ብላ እዛው እንቃረገው ታቃቀፉ፣ ታረቁ፣ አደሩ። የዛን ቀን በ9 ወሩ እኔ ዱብ 76 ይኸው አባትና እናቴ በዚህ ነው የወለዱት። ምንድን ነው የምትሰራው አንተሳ?
የመንግስት ትምህርት ቤት ነው የምሰራው እኔ።
አዎ፣ ትምህርት ደህና ነው?
ቆንጆ ነው፣ ቆንጆ ነው።
አዎ፣ አሁን አንዳንድ ጊዜ አሁን እንደው የምንሰማው አለ አስተማሪው ተደሞዙም ጋር ተምኑም ጋር። አሁን ድሮ አስተማሪው እንዲህ ተነካህ ደስታ ወደር የለውም። ለምን ደስ በቃ እኔ እኮ ጋሼ ነክቶኛል ትላለህ። አቀፍማ ታረጋህ የለህም። እንደው ገጠር አሁን እኛ ዘንድ አስተማሪ ታቀፈ አካባቢውን ሁላ እሪ ነው የምትለው። ጋሼ እኮ አቀፈኝ ነው የምትለው።
ክብር ነበረው።
ክብር አለ።
Okay።
አሁን ተዛ ጋራ ብዙም እንትን የለውም ፈረንካውም። አሁን ድሮ አስተማሪ ቤት ይሰራል፣ ቤት ይሰራል። ልጅም ሲወልድ ደህና ያሳድጋል አስተምሮ። አሁን ቤትም ለመስራት ጭንቅ ነው። እንዴት ታየዋለህ?
ያው ባለበት ሁኔታ ትንሽ ይከብዳል። እንግዲህ ተስፋ ይኖራል ብለን እንጠብቃለን።
ይሻላል ይሻሻላል። አሁን በርስቲም እኮ ችግር ነው። በርስቲ ራሱ ወዲያክ ይሁን ስንት ቁጥር ይሆንልህ?
9።
9 9 9 አንነካካ ብሏል አንድነት። በሀገራችን ከሚታወቁት የሙዚቃ ቅኝቶች በቦታ ያልተሰየሙ ሁለት ጥቀስ። የሙዚቃ ቅኝት።
ትዝታና አንቺሆዬ።
እውነትም አስተማሪ ሁሉ አወቅ ነው። ሁሉን ነገር ስለሚያውቅ ማለት ነው። ትዝታና አንቺሆዬ ነው። አምባሰል ቦታ ነው፣ ባቲ ቦታ ነው አይደለ? ትዝታና አንቺሆዬ ቦታ የላቸውም። አንገት እንዴት ነህ?
ወይ እግዚአብሔር ይመስገን።
ደህና ነው ወይ? አንተሳ ምንድን ነው ስራ?
እኔ መምህር ነኝ፣ የሆቴል ባለሙያ ነኝ።
የምን?
የሆቴል ባለሙያ ነኝ።
ጎሮ ጎሮ ጉቴ እንደዚህ እንትን ዋና ነህ አንተ፣ ታስተምርሃል። እሱን
መምህርም ነኝ፣ አስተምራለሁ።
አስተማሪም ነህ፣ ሆቴልም እኛ ዘንዲያ ጠጅ ቤት ነው ያለው እኛ ሀገር።
ባለሙያ ነኝ።
አሁን ደቦሽ ቀበሌ አንድ ጊዜ ጎዳዳ ጠጅ ቤት ጠጅ እየጠጣን አንድ ሰው መጣና ይኸው እንዲህ ተከናንቧል። ሽርጡን ተኮናንቦ በዚህ መሳሪያ ይዟል። እንደዚህ ቁጭ ብሎ ያይናል። አሁን መቼም ዘበአኑ ስጋት አይደለ ዘበኑ ጊዜው ሰጋን፣ እንዲህ ሰው እንዳይተኩስ ምን ብለን ጋሼ ተጫዋት ነው ይለናል። ይሄ ሰው ደግሞ ሽርጥ ለብሷል። ይሄ ሰው ኧረ ጋሼ ተጫዋት እንደው ፈራን። ይህን ሰው እንጋብዝ ጎበዝ። ለምን አሁን ሂድሪስ የቀበሌው ሊቀመንበርን ታያውቀው የገባ ሊሆን ስለሚችል እና ቢተኩስና እንትን ቢል ጥሩ ስላልሆነ እንጋብዛል። ጠጅ እስቲ ጎዳዳ ቅጅለታል። እስቲ ጠጅ ጠጣ ጋሻ ነው ደግ አለና አንድ ጠጣ፣ ሁለት ጠጣ። ተጫዋት እንጂ ስንለው ታያ ይላል። አረ እንደው አይዞህ ተጫዋት እያልን እኛም እየፈራን ሶስት አራት ላይ ሲደርስ አረ ጋሼ ተጫዋት እንግዲህ ታላችኋልና ሽርጡን ግልጥ ያደረገው ማሲንቆ ነው። አራት ብርሌ ጠጅ እንዴት እንደተበላ ነው የምነግርህ። እኛ መሳሪያ መስሎን እኮ አሁን እንዲህ እንግዲህ እንትን ዘፈን ቤት እንደዚህ ያጋጥማል። ማታ አስቸጋሪ ሰው ይመጣል። እንዴት ነው የምታስወጡት? ወግድ ያልን ተዛ በኋላ እንዲሁ ልጨዋት አለ። አትጫወትም፣ አራት ጠጅ ተበልተናል። ተዚህ በኋላ አንተ ስጋት እኮ ነው። አሁን እኮ ስጋት
ልክ ነው፣ ልክ ነው።
አስቸጋሪ ነው። ደህና ነህ ታዲያ?
ይመስገን።
ደግ ስንት ቁጥር ይሁንልህ?
7።
7 7። ኑግ ተወቅጦ የሚበቃው ደረጃ ላይ ሲደርስ ምን ሆነ እንላለን?
ኑግ ተወቅጦ
የሚበቃው ደረጃ ላይ ሲደርስ ምን ሆነ ይባላል?
ላመ።
እስቲ አስተካክል። 30 ሰከንድ ያለ። ላመ ለዱቄት ነው፣ ለኑግ ሲሆን ምን ይባላል?
ቅባት ሆነ።
ቅባት ሆነ።
ቅባትማ ሲጨመቅ ነው እንጂ አለቀ አለቀ። እስቲ ለጠለጠ ነው የሚባለው። ለጠለጠ ነው የሚባለው። የቡድናችሁን አንቱ አልመለሱትም፣ ግን እያዳኛ ያው ያሉ 14 14።
14።
ሁለት ገበሬዎች አንድ አንድ በሬ በመዋዋስ በየተራ የሚያርሱበት ስርዓት ምን ይባላል? ተመካክራችሁ መቀናጆ ነው። መቀናጆ። ኧረ ሲሆን አሳ አደገኛ ናቸው። አስተማሪ ሲጀመር አስተማሪ ጋር መግጠም ከባድ ነው። እውቀት ላይ ለምን ያነባል? ብዙ ነው እውቀቱ ሰፊ ነው። በዛ ላይ ደግሞ ራሳቸውን ደግሞ ተመንግስት ትምህርት ደግሞ ሰፋ አድርገው ሌላ ተስተማሪ ወስደው እውቀትም ስነ ምግባርም የተላበሰ ትውልድ ለማፍራት እንግዲህ እየጣራቸው ባይሆን ባሉን የሚያውቅ አሁን ችግር የፈጠረው እሱ ነውና እሱ ላይ ይሰራሉ ብለን እናምናለን። የመጀመሪያው ዝግን በዚህ ተጠናቆቋል። ተመልካቾቻችን ታፍቲት መቆያ በኋላ ተመልሰን እንገናኛለን።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
አመልካቾች ተመልሰን ተገናኝተናል። ኢትዮጵያ ልማት ባንክ የዚህ ፕሮግራማችን አጋር ነው። አጨብጭቡለት አንድ ጊዜ። ኢትዮ ኢንጂነሪንግ ግሩፕ ደግሞ ትራክተሩን የሚያበጃጅልን እሱ ነው። እኔ እሸልማለሁ ብሏል። እናመሰግናለን።
አሁን ወደ ሁለተኛ ወደ ከስብ እንከዳለን። በይህ መሰረት ዝግንን የጀመርነው በነ አልፋ ስለሆነ አቡጌዲያዎች ተሱ ጽሁፍ ላይ ላይመልሱት ይችላሉ ብላችሁ የምታስቡትን አንድ ጥያቄ ወደ እነ አልፋ ማምጣት ትችላላችሁ። ታያ ጥያቄውን ታለመለሱ ግማሹን እናንተ ትወስዱባቸዋላችሁ፣ ነጥባቸውም ማለት ነው።
ቱልቱላ የሚለው እቃ ምን ማለት ነው?
ምን አይነት እቃ ነው? ምን አይነት እቃ ነው?
የእቃ አይነት ነው አይደል?
አብራሩታ።
የዕቃ አይነት።
የእቃ አይነት ከሆነ
30 ሰከንድ ያለ አንድ ሰው አብራሩ።
ቱልቱላ ማለት በሮች ወይም እህል ሲወቃ፣ ለምሳሌ ጤፍ ከሆነ የሚወቃ ጤፉን እንዳይበሉ የሚለጎሙበት ልጓም ይሆን?
አይደለም፣ አልመለሱትም። አልፋዎች ስለዚህ ለአቡጌዳ ግማሽ ነጥብ አያደኛ ይሰጣሉ። ለምን? ያልመለሱትን ጥያቄ ስለጠየቁ። ቱልቱላ የሚባለው ድምጥ ማጉሊያ ነው። ቱልቱላ ታልክ እኮ ምንድን ነው ሰው?
ወሬኛ ማለት ነው።
አዎ፣ ድምጥ ማጉሊያ ሆኖ ተቀንድ የሚሰራ እቃ ነው። ድምጥ ማጉሊያ እንደዚህ መናገሪያ ማለት ነው። ደግ አልፋዎች ደግሞ ጠይቁ የማይመልሱትን።
የጢያ ትክል ድንጋይ የት አካባቢ ይገኛል?
ደቡብ ክልል ጉራጌ ዞን።
እሺ፣ ጉራጌ ዞን በደንብ አብራሩት። የት አካባቢ?
ጢያ ራሱ አካባቢ ነው።
ጢያ የአካባቢው ስም ነው። ስለዚህ የአካባቢው ስም ስለሆነ ከአዲስ አበባ በቅርብ ርቀት ላይ የሚገኝ
ጉራጌ ዞን። አይ መልሰውባቸዋል። ጢያ ትክል ድንጋይ ጉራጌ ዞን ጢያ ከተማ ነው የሚገኘው። ወረዳው ሶዶ ወረዳ ይባላል። ሄዳችሁ እንድትጎበኙ ተጋብዛችኋል። የመጀመሪያውን የሁለተኛውን ዙር የመጀመሪያውን ጥያቄ ሁለቱም ተጠያይቀዋል። አልፋዊ ግማሽ አግኝተዋል። የእነሱን ነጥብ ማለት ነው። እነሱ አልመለሱም ማለት ነው። አሁን በቀጥታ አልፋዊ ግማሽ ስላገኙ አልፋዎች ከ1 እስከ 6 መርጠው የሚጠየቁበት ደረጃ ላይ ደርሰናል። አበበ፣ ከ1 እስከ 6።
አቤት። 2።
2። ተንጨት የሚሰራና ለትራስነት የሚያገለግል እቃ ምን ይባላል? እንጨት ነው መስሪያው፣ የሚንተራሱት ነው።
ደንግ።
እ?
ደንግ።
ደንግ ምንድን ነው? ምን አይነት ነው? አይነቱ
አይነቱ እንደዚህ ሆና እንደዚህ ሰውየውን ሲተኛ የምታቅፈው ማለት ነው።
ጎበዝ፣ ልክ ነው፣ ልክ ነው። ደንግ በየት አካባቢ ነው? ብርኩማ ነው የምንላት።
ብርኩማ ደንግ ይባላል። ሰሜን ሸዋ ላይ ይባላል።
ሰሜን ሸዋ ደንግ ይባላል። ደንግ። እሺ፣ ግን ስለ ሰሜን ሸዋ ትንሽ የምታወቀን ነገር አለ? የምታስተዋውቀው ሰሜን ሸዋን?
ሰሜን ሸዋ
የምታውቀው አካባቢ ታለ?
ሀገረ ማርያም ሾላ ገበያ የሚባል አለ። እዛ አካባቢ ያው ብዙ የሃይማኖት አብያተ ክርስቲያኖች አሉ። እነ ክርስቶስ ሰምራ፣ እነ ማርያም፣ አብደላ ጊዮርጊስም የሚባል አለ። እሱም ያው እነዚህ የሃይማኖት ተቋማቶች ያሉበት በሰሜን ሸዋ ውስጥ የሚገኝ አንድ ቡልጋ ተጉለት የሚባሉ አካባቢዎች ላይ ያለ ቦታ ነው።
እናመሰግናለን። ማየት የምትፈልጉ ሄዳችሁ መጎብኘት ትችላላችሁ።
ሄዳችሁ መጎብኘት
እንዲህ አካባቢያችሁንም ማስተዋወቅ ይቻላል። አንድነት።
አቤት።
ስንት ይሁንልህ?
ከ1 እስከ 6 5 ቁጥር።
5። አስቸጋሪ በቅሎ ስታጋጥምና ባለቤቷን እንዳትጥለው ሲፈራ ምን አድርጎ ይጋልባታል?
ልጓሙን አሳጥሮ።
እሱ ተወጣ በኋላ ነው። ታይወጣ በፊት ምን ያደርጋል? ራሱ ነው የሚመልሰው።
ከገሪታው ነው ወይስ ከመገራቷ በፊት?
አይ ኧረ ተገርታለች። እሷስ ግን አስቸጋሪ ነው። አደገኛ በቅሎ ነው። መኪና በላት አስቸጋሪ መኪና ምንድን ነው አሁን ኢትዮጵያ የሚገጭ?
ነው።
እኮ እንደዛ ብኮ ነው። ምን ያደርጋል?
ያው እንግዲህ እንትን ልጓም አለ፣ ቅይር ደግሞ አላት እንደ እግሯ።
ይቀይዳታል። አዎ፣ አጨብጭቡለት።
ይቀይዳታል።
ይቀይዳታል። በገመድ ኋላና ፊት እግሯን አጠር አድርጎ ያስራል። እንዳትሮጥ፣ ስትሮጥ ያዛዝ እያረጋት ቀይዶ።
ልጓሙም አለ።
ልጓሙም አለ። ሁነኛው ስንት ይሁን?
ይመስገን። አንድ።
አንድ ቁጥር። መወርወሪያ የምን ዕቃ ነው? አገልግሎቱንም አብራራ ይላል።
መወርወሪያ አንደኛው የሽመና መሳሪያ ነው።
ደግ አገልግሎቱ?
አገልግሎቱ ድር እንትን ለማድረግ ማለት ነው፣ ለማድራት። ሁለተኛው መወርወሪያ ደግሞ የበር መዝጊያም ይባላል።
ትክክል ነው። የሸማኔ ዕቃው ነው ዋናው፣ የሸማኔ ዕቃ ነው። ድሩን ለማድራት ታይሆን እንዲህ እየወረወረ መታ የሚያደርግባት መወርወሪያ ትባላለች ማለት ነው። እኔ አሁን እዚህ ላይ የምነግርህ አሁን ይሄ አሁን ትምህርት አለ እንትን engineering የሚባል የልብስ ማሽን መስሪያ ማለት ነው። ደህና ነው። ማሽን መስሪያ ላይ የሚማር ሰው ቆንጆ ነው። ግን ደግሞ ሽመናን በደንብ ቢማር ወይት ያደርሱን ነበር እስካሁን። ልብስም ራሳችን እያመረትን እንሸጥ ነበር። አሁን ሽመና በባህላዊ መንገድ ገጠር ነው የሚሰራው አይደለም። ግን ስንት ልብስ እንደሚያወጣ ማየት እንችላለን። ጨርሷል። እንግዲህ ሁለተኛ ዙር አንገት ምትኩዋ 3 4 6።
ስድስት።
ስድስት። የበግና የፍየል የእርግዝና ጊዜ ምን ያህል ነው?
የበግና
የፍየል። ጎን ለጎን ማውራት አይቻልም ይላል አስተማሪ አይደለም?
5 ወር።
5 ወር ነው። 5 ወር ነው። እንግዲህ ኮርጆ ይሁን ምን አላወቅም።
በፍጹም በፍጹም።
መኮንን።
አቤት።
ስንት ይሁንልህ?
ከስንት እስከ ስንት?
ሶስትና አራት ቀረ እንግዲህ።
አራት ይሁን።
አራት። ጋዲ ማለት ምን ማለት ነው?
ጋዲ ይለፈኝ።
አታውም። ትንሽ አሞክርም።
አልሞክርም። ጋዲ
ላም ሲታለብ እግሩ የሚታሰርበት ገመድ ነው። ጠፈር።
አሁን ገበሬ በጣም እውቀት አለው። ገበሬ ለሚቸግረው ነገር ሁሉ መፍትሄ ይሰራል። ጋዲ ማለት እንግዲህ ላሚቱ እንዳትራገጥ ተታች እግሯን ሸብ ታደርገውና ታስረዋለህ። ከዛ ተስር ታለባለህ።
እንደየአካባቢ ይለያያል እንጂ መከተቢያ ነው የምንለው ደግሞ እኛ።
ኧረ መከተቢያ።
እኔ ቃሉ ይባላል።
መወደሪያ።
መወደሪያ።
ጋዲ መከተቢያ።
መከተቢያ እንደየ አካባቢ ይለያያል እንጂ እኛ እንደዛ ነው የሚባለው።
ደህና ደህና ነው። ሲናያለ አያዳኘ እንግዲህ ይኸው በእነሱ አካባቢ እንትን ነው ምንድን ነው ያልክ? መወደሪያ መወደሪያ ነው የሚባለው።
ከተብ ይባላል፣ መወደሪያ ይባላል።
ከትባት ነው፣ ላሚቱን ከትባት ነው የሚባለው።
ከትባት።
መከተብ ነው።
ስለዚህ ነጥብ ይሰጣሉ።
ብዙ ነገር አንድ መልስ የለውም። እንደ አመለካከታችን ይለያያል። ይሁንና ዳኝነቱ የኔ ስለሆነ ግምት ውስጥ አስገባዋለሁ።
ወንድሙ ነኝ።
አቤት።
ገበያ እየደመቀ ሲመጣ ምን ሆነ እንላለን?
ደራ።
ደራ ነው። አዎ። ከባድ ከባድ አስተማሪ ነው የገጠመኝ። ገበያው ደራ ነው የሚባለው። ተመልካቾች ሁለተኛው ዙር በይህ አጠናቀናል። ወደ ሶስተኛው ዙር ነው የምንከደው። ታፍቲት መቆያ በኋላ ሶስተኛውን ዙር እንጀምራለን።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ።
መተባበርና መረዳዳትን መርሁ ካደረገው ዲቢኤ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት account፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም፣ 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ፣ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
ሶስተኛውን ዙር ውድድራችንን ልንጀምር ነው። ቁጥር 1 አገልግል ወይስ ቁጥር 2 አገልግል? ምረጡ። ቁጥር 1 አገልግል። በጣም ጥሩ። ቁጥር 1 አገልግል እንከፍታለን። የመጀመሪያው ዘፈን ነው። እዚህ ትወጣላችሁ፣ ዳንሳችሁ፣ ውዝዋዜያችሁ ነጥብ ያሰጣል።
የአዝመራው ፍሬ የሰብል ምርት አይነት ማንጎና ሙዝ የእጁን በረከት አየሩ።
ይህ ዘፈን የወይታ አካባቢ ዘፈን ነው። ተመካከሩና አንድ መልስ።
ወላይታ።
ወላይታ አይደለም፣ ከምባታ ነው። ዱራሜ ወልዴ መስቀል እስጢፋኖስ ይባላል ዘፋኙ። የከምባታ ዘፈን ነው። ቁጥር 1 አገልግል ተከፍቷል። ቁጥር 2 እንግዲህ የነ አቡጌዳ ነው። ቁጥር 2 አገልግል የመጀመሪያው ዘፈን። በቦታችሁ ነው አንገት ህይወታችሁ ተመካከሩና አንድ መልስ። የወይታ አካባቢ ዘፈን።
አፋር ነው።
አርጎባ ይመስላል።
አርጎባ አይደለም፣ አፋር።
አንድ መልስ።
አፋረኛ።
አፋርኛ አይደል? ሀደሮ ነው። ሀደሮ የሚባል ጡንጦ ዶንጋ ይባላል። እንግዲህ አሁን በቀጥታ ወደ ምስል ማስረዳት ጥያቄ ነው የምንሄደው። የምትጀምሩት አገልግል ያስከፈታችሁት አንድ ቁጥር እናንተ አይደላችሁ? አልፋዎች ናችሁ። አንድ ሰው የሚያስረዳ ምረጡ። አንድ ሰው።
እሺ።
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 ዳቦ።
እንጀራ፣ እንጀራ በወጥ።
አይዞ አይዞ። አሁን እኮ በደንብ ነግሯቸዋል።
ድፎ ዳቦ።
እረገኝ ያቺ እንዲህ እንዲህ እንዲህ። እስቲ አመድ እኮ ነው። ጉልቻ ሰራ ይሄ ሰው፣ አንተ ከተከ አበሰለ እንዴት ያደርጋችሁ ሲል ቀጣይ ምስል።
ዳመና፣ ችግኝ።
አይዞ፣ ዝናብ የሚለው ላይ እኮ ደህና መታ።
ሻወር ወሰደ።
አዎ፣ አይዞ አይዞ።
በረዶ።
ሞክር።
በረዶ ነው።
በረዶ።
አለ እንዴ?
አዎ።
እሺ፣ ቀጣይ።
ሽማግሌ፣ ከዘራ።
ከዘራ።
ቀጣይ ከተማ ነው። ከተማውን በዘፈንም ማሳየት ትችላለህ። በአውርግተ አውግተህ ማለት ነው። ወይ በእስክስታ በውዝዋዜም ማሳየት ትችላለህ። ከተማ ገምቱልን።
በውዝዋዜ፣ በውዝዋዜ እስኪ።
እሺ፣ መልኩ።
አርባ ምንጭ።
ጎበዝ፣ ሙከራ ደህና ነው። ምንድን ነው ግን ይሄ?
ቡና፣ የቡና ሀገር ነቀምት የቡና ሀገር ቡና እንደሚመ ለማመልከት ነበር የሞከርኩት።
ታዲያ እንደዛ አቀዳት ቡናዋን እንዲህ ብቀዳት እኮ በቀላሉ ይመጣል።
አይ ቡና እንደዚህ ይበቅላል።
እንዲህ አልከው። አሁን ይሄ ቡና ይሁን ጡንቻ ይሁን
ጡንቻ ነው
የቡና ሀገር ነው ነቀምት።
አገዳ ይሁን እንዴት ነው? እናመሰግናለን። አልፋ ያያችሁትን ያህል መልሷል። የሚቀጥለው ደግሞ አቦጌዳ ነው።
አቦጊዳ።
ማን ነው የሚያስረዳው? እሺ።
ሸንኮራ አገዳ።
ሸንኮራ። ጮክ እያላችሁ መልሱ። ቀጣይ።
መክተፍ።
ቢላ።
ሽንኩርት፣ ድንች፣
ቲማቲም።
ቲማቲም መክተፊያው አካባቢ ነው። ወንድ ሁሉ ባለሙያ ሆኖ የለ አከታተፉ ራሱ እኮ ቋቋቋ አረገ። እሺ ቀጣይ።
በሶ ቢላ።
በሶ። ጎበዝ። ቀጣይ ከተማ ነው። ዘፈኑንም ማሳየት ትችላል። ውዝዋዜው።
ትግረኛ።
በቃል ዘፈኑን መዝፈን ትችላል።
መቀሌ። መቀሌ።
የአካባቢውን ዘፈን የሰማኸው ካለ ሞክሩለት።
ሐዋሳ፣ አክሱም፣ መቀሌ፣ መቀሌ።
መቀሌ።
እስቲ አለምዬ ሶራ ሶራ ቢላው ታገኙት ነበር።
ላሊበላ ነው። 12ቱ።
እናመሰግናለን።
አሪፍ ነው።
12ቱ ላሳይ ነበር እኮ 12ቱ አብያተ ክርስቲያናት።
ተመልካቾች እንግዲህ ሶስቱንም ዙር እኒህ ጀግኖች ጨርሰዋል። አሁን ውጤቱን ታያዳኝ አመጣለሁ። ታፍቲት መቆያ በኋላ ውጤት ይዤ እንገናኛለን።
አሸናፊውን ለመለየት ውጤቱን ደምሬና ቀንሼ ለማሩ እስከምነግረው ድረስ መልእክት ሰምተን እንመለስ።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት account፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
ውጤቱ 70 ለ47 ነው። 70 ያመጣው ያና የዛሬው ውድድር አሸናፊ አቡጌዳ ነው። አቡጌዳ አሸንፏል። ከባድ ሰዎች ናቸው። ለአቡጌዳ እንግዲህ ሽልማት አለ። የተለያየ እንትን ነው፣ መጽሐፍ ነው። እናንተ እውቀት አይደል የምትሰጡት ለተማሪ?
እውነት ነው።
ስሞት ግን በይህ አጋጣሚ የእናንተን ትምህርት ቤት አደራ ምለው ልንገርህ፣ ኢትዮጵያዊነትን አስተምሩ። ለምን ብትለኝ ልጆች ላይ የተሰራ ስራ ነው ነገ አፍርቶ አብቦ የሚታየው አይደለም አይደለም ወይ? ስለዚህ አደራ ምለው እምላችሁ ከልጅነታቸው ጀምሮ ኢትዮጵያን እንዲረዱ ባህላቸውን እንዲያውቁ አድርጉ። እጎበኘዋለሁ አንድ ቀን ነግሬሃለሁ። አሁን መሰለነ ስፌት መስፋት፣ ሹራብ መስራት፣ ጥጥ መፍተል፣ ጥልፍ መጥለፍ፣ ይሄ የሸክላ አፈር ደግሞ የተለያዩ ሸክላዎችን መስራት፣ ይሄ የጎጆ ኢንዱስትሪ ይባላል። አንገት ይሄ ቲያድግ ነው ኢትዮጵያ ሀብታም የምትሆነው። ልንገርህ፣ ይህ ተሌላ ሀገር ሁሉም ነገር መጥቶ አይሆንም። እኛ የምናመርተው ነገር ቲበዛ ወደ እንትና የምንሰድ ያለን ዶላር እናገኛለን። ዶላር አፍስሰህ እቃ አንጥተህ ገጣጥመህ መልሰህ ብልከው ዶላር በዶላር ነው። እኛ ጥቅም አናገኝም። ይሄንን ባህላቸው እንዲያውቁ ኢትዮጵያ እንዲያውቁ አድርጋችሁ አስተምሩ። አጨብጭቡላቸው፣ ተሸልመዋል። ይኸው ዛሬ አብዬ በርሶማን ጠርቻለሁ። አብዬ በርሶማ አማን ናቸው።
እንዴት ዋላችሁ?
ደህና ውላችኋል።
ደህና ዋላችሁ?
ደህና ውላችኋል።
እንዲህ ነው ይኸውላችሁ ሰላምታ አለ። አንድ አንድ ቦታ አሁን ለምሳሌ ቅድም ወዲህ ስመጣ አግኝቼ አንድ ጉበን እንዴት አደርህ ስለው የእርታ እንተዋወቃለን ሲለኝ እንዲያው ምነው አፌን በወረጠኝ ነው ያሰኘ። አቦን ደግሞ በተቃራኒው በሰላምታው ልውውጥ ሰላምን አብዝቶ የሚሰብክ ቅዱስ በዓለም ላይ እንደኛ ያለ እስከማይመስል ድረስ ዘንበል ብሎ ታንገቱ ጎንበስ ብሎ ተወገቡ ሞልቷል ሰላምታ የሚሰጥ በአግባቡ። የሰላምታ ነገር ሲነሳ ትዝ አለኝ ልጄ። አቦን የኔ ላይ እኮ በትምህርቱም ብትሉ አስተማሪን ያንపረపረ እንግሊዝ የተናገረ እንደሆነ ኬርላን ስትል ፈረንጅ አስንቅ ነበረ። ሰላም ሰላም ለቅኔ ስራቂ ናሁዳ ዳርዳሩን ኮርኮም መሀሉን ሳይጎዳ እያለ ቅኔውንም ሲቀኘው ይበል ይበል እሰይ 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 ነው የሚያሰኘው። ይኸውላችሁ እኔም 59 ዓመት ሰንበት እስተ ሰንበት በመኪና ታልሄድ ጥሩ ሳልበላበት ታጥቤ ተውቤ ሰው ፊት ታልቀርብበት ተገንዘብ በፊት ልጄን ፊደል አስቆጥሬ እኔ ሳላስተማር አካልዬን አስተምሬ በ60ኛ ዓመቴ ልጄን ለማስመረቅ ከተማ ገብቼ በአውቶቡ በርሬ የከተማው መንገድ ያሳየኝ ስንቱን ጉድ ባለ ሶስት እግር ስትጓዝ ብትሳቀር የበላይነህ ፈረስ ተጫፎም ላይ ይደርስ አቦን ነጭ ጨርቅ የለበሰ ተኋላዋ በኩል ፒፕ ስትልብኝ የመኪና ግልገል ታጠገቤ ደርሳ ስታስደነብረኝ እንዲያበደ ውሻ ያን ጊዜማ ተውኝ አንድኛዬን በርግጌ ደንቀፍ ደንቀፍ ስላወላክፉኝ ዘንጌ ድፍት አልሁና ሌላኛው መኪና ሊዲጠት ይል ደግሞ ፖሊስ አይደለ እንደ ነፍሴን ያቆየልኝ ፌሽካ ነፍቶ አስቁሞ ይኸውላችሁ ተያኙ አደጋ በፖሊስ ተርፌ ልጄን ለማስመረቅ ተመንገድ ዳር ቁሜ ዘንጌን ተደግፌ የሾፌር ረዳት ይሄዳሉ ሲለኝ እንዴት ያሉ እግዚአብሔር የባረከው አጋጠመኝ ብዬ ዋ ልጄ ዋ ዋ እያልኩ ገባሁ ተንቀልቅሌ። ተያ ትንሽ እንደተጓዝ አንድ 5 ሜትር የት ነዎት አባባ እያለ አጣድፎኝ ጀመር። እንዴ እኔ ምን አልህ እኔ ልጅ ይሄዳሉ ስትለኝ መሄጂን ቦታ ያወቅከው መስሎኝ እንጂ ስለው ያሾፋሉ። በቃ ደርሰው መልሱን ከፍለው ከተሳፈሩበት መልሶታል ሲለኝ እችን ወድ ያልበርሶ መኪዲያኒ አንተው ግባህኝ አልለመንኩ እኔ እና የምን ሂሳብ ነው የምታስከፍለኝ ስለው አንቱታውንም ትቶ ቶሎ ዱብ ብሎ ተመኪናው ወርዶ አዎ ክፈል እናትን ምንት ስላርግልት ይለኛ ወርዶ ያን ጊዜ መተውኝ ራሴን አላውቅም። ዝራፍ አካች ወንዱ የከተማ አውሪ ንቅሳታም ክንዱ ይምጣ ተሰብስቦ በርሶ ማኪዴን ይበዋል አንዱ ብሌ እየፎከረው ወረገን ዶን ስለው ያስኩት በትር ሄዶ ክርር አለ ደግሞም ሳይናገር። ቲያ በኋላማ ተውኝ ግማሹ በጡጫ ግማሹ በእርግጫ ቆሰለ እንዳየ ዝንብ ሰፈረብኛ የመኪናው ህዝብ። ቲያለፉኝ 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 ቆይተው ልክ እንደ ቅሪላ ሲለኝ አንድኛው ጎረምሳ ደርሶ ተኋላ ምን ይፈጠምን ምን ያርጉኝ ምን አላስታውስም። ቲያ በኋላ እንደ ዱላውማ እንደ ዱላውማ አይታሰብም ነበር ቴች ቀን መድረስ። እግዚአብሔር ይስጣቸው አንስተው ወስደውኝ ፖሊሶች በአምቡላንስ አደራ አባቴ እንዲያቀር ለምርቃቴ ብሎ እንዲጋግሞ ለምርአቱ ብሌ አሰፍቼ ሄጄ ኮትና ቦላሌ ታ መድረክ ላይ ቁሞ አየሁት ይሸለም አካልዬ ልጄን። ትምህርቱን ሰቅሎ ዩኒቨርሲቲው ያው ለራሱ እንዲያስቀረው ምንድን ነው የምትሉት? ይሄ መደሊያ ነው እያረገ በማዕረግ አየሁ ልጄን ሲመረቀው። ተዛፍ ላይ እዛፍ ላይ ትዘላለች ጦጣ፣ በጃችሁ፣ ተዛፍ ላይ እዛፍ ላይ ትዘላለች ጦጣ፣ በኩራዝ ተምሮ ልጅ አንደኛ ወጣ። አይጠነሰስም ጠላ በጀበና፣ አይጠነሰስም ጠላ በጀበና፣ ወላጁን ያኮራል ጠንክሮ ያጠና። እሰይ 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 አለይ የቸሬ ልጅ እንኳን ሊያ አሁን ባለው አቋም አሁን ባለው ተስፋ ትምህርቱን ሳይሆን ነው የሚቆጠረው ራሱኑ ሰቅሎ ነፍሱን እንዲያጠፋ። ሰውን እንደ መጣፍ ማንበብ ስለቻልሁኝ የኒ ጓደኛ ንብ ታበባ አሳረፈኝ። ስላልቻለ ማንበብ የእሱ ጓደኛ ዝንብ አደረሰው ተጥንብ እንዲያለው ገጣሚው ትውልድ በመልካም ምግባርና እውቀት የሚታነጥበት ቤተ መጻሕፍትን የመሰለ ድንቅ ስፍራ እያለለት በጓደኛ ምሪት ስጋውም ነፍሱም ወደማይጠቀሙበት ወደ ሳር ወደ ጫት ይሄዳል የሰው ልጅ እንደ ከብት። አስቡት፣ ሰውነቱ በእንስሳነት ተለውጦ ተንጀራው በላይ ቅጠሊቱን አስበልጦ ተህብቶይ ጋር ግርግም ቀርቦ መመገብ ብቻ እኮ ነው የሚቀረው እጁን ታጥቦ። አይጣልባችሁ ብቻ እንዲህ አይነት ፍርጃ። ብታዩት እኮ አፉ የሚመስለው የከሰል ምድጃ። እኔም አዝነው ለቸሬ ነው ልክ እንደ ሲጋራው አጭሶ እንዲያይገለው። ሆይ መላ የተለያየ ነው፣ ሆይ መላ የሰው ልጅ አሻራ፣ ሆይ መላ ሀገሩን ያኮራል፣ ሆይ መላ ጠንክሮ የሰራ።
ከፍተኛ ትምህርትን ያስተማሩን ላፕዬ በርቶ ነው። የዛሬውን በይሁ ጨረስ። ሰላም ሁኑልኝ። እንግዲህ አንገትዋ በል እንግዲህ ደህና አስተምር ደግ ተነጋገርኑ መሰረት ይሄ አይዞህ ግጪ አገኘም እንደዚህ ትትመራመር አደራህን ብያለሁ።
እሺ።
ሀገርህን።
እሺ። በቃ
እሺ።